ምን ያህል ጊዜ ያለ እንቅልፍ መቆየት ትችላላችሁ? ሰዓታትን፣ ቀናትን ወይንስ ወራትን? ጥያቄውን ለእናንተ ላቆየውና እኔ ግን ለዛሬ ለ60 ዓመታት ያክል እንቅልፍ አልተኛውም የሚለውን አስገራሚ ሰው ላስተዋውቃችሁ። ይህ ሰው ታይ አንጉክ ታይ ኒዮፕ ይባላል። ላለፉት 80 ዓመታት እንቅልፍ የሚባል ነገር በአይኔ ዞሮ አያውቅም ይለናል። ይህ የ80 ዓመት ሰው ከወደ ቪየትናም የተገኘ ሲሆን ከ60 ዓመታት በላይ እንቅልፍ ያልተኛ ብቸኛው ሰውም ነው። ይህ የሆነበትን አጋጣሚም ሲያስረዳም ወጣት ሳለ በድንገት ካጋጠመው ከፍተኛ ትኩሳት ካለው ድንገተኛ ሕመም በኋላ እንቅልፍ የሚባል ተኝቶ እንደማያውቅ ተናግሯል። ታዲያ ይህ ለማመን የሚከብድ እውነት በተሰማ ሰዓት ብዙዎችን አጃይብ ያስባለ ጉዳይ ሲሆን ማንም ሰው ሊያስበው በማይችለው መልኩ አንድ ሰው እንኳን 21,915 ቀን ይቅርና አንድ ቀን እንኳን ያለ እንቅልፍ ቢያሳልፍ ምን ያህል አዳጋችና አስቸጋሪ ሊሆን እንደሚችል መገመት ከባድ ሲሆን ይህ እንቅልፍ ለምን ያለው ሚስተር ታይ ግን እንቅልፍ ባለመተኛቱ ምክንያት ምንም አይነት የጤናም ሆነ ማህበራዊ ችግር እንዳላጋጠመው ይናገራል። በእርሻ ስራ ላይ የሚተዳደረው ታይ ስራውን በንቃት የሚሰራ ሲሆን በዙሪያው ያሉ ቤተሰቦቹም ሆኑ ጎረቤቶቹ አንድም ቀን እንቅልፍ ሲተኛ አይቶት እንደማያውቁ የአይን ምስክር ናቸው። ይህ ሰው የተወለደው እንደ አውሮፓውያን አቆጣጠር በ1942 ዓ.ም ሲሆን በ20 ዓመቱ ባጋጠመው ከባድ ትኩሳት ምክንያት እንቅልፍ መተኛት እጅግ የተቸገረ ሲሆን ያችን ዕለት የተለያዩ የእንቅልፍ መድኃኒቶችንም ሆነ ባህላዊ የተቀመሙ እጽዋትን ቢወስድም እንቅልፍ ግን ይህን ሰው ዓይንን ላፈር ብሎ ሳይተኛ ቁልጭ ብሎ እንዳደረ ይናገራል። እሱ ግን ሁኔታው አጋጣሚ እንደሆነና በቀጣይ ቀን ይስተካከላል ብሎ ቢያስብም በቀጣይ ቀንም ተመሳሳይ ሌሊትን ለማሳለፍ የተገደደ ሲሆን ታዲያ ይህ ጉዳይ ከቀናት በኋላ ይስተካከላል በማለት ቢቆይም ነገርየው ግን ጫን እያለ በመምጣት ታይና እንቅልፍ ዳግም ላይተያዩ ተለያዩ። ቀስ በቀስም ይህንን ነገር እየለመደው የሚመስለው ታይ ነገሩ ለእርሱ የተለመደ እየሆነ ይመጣ ጀመር። እነሆ ቀን ቀናትን እየወለዱ ወርም ወራትን እየወለዱ ዓመታት ዓመታትን በመተካት ለ60 ዓመታት ያክል እሱና እንቅልፍ እንደተለያዩ ሆድና ጀርባ እንደሆኑ ቀሩ። ይህም ተአምር የሚመስለው የታይ ታሪክ ታዲያ በመላ ቪየትናም መነጋገሪያ ይሆን ጀመር። በርካቶችም ታይን የተለየ ኃይል ያለው ሰው አድርገው ይቆጥሩትም ጀመር። ታዲያ ይህ ነገር ግር ያላቸውና እንግዳ የሆነባቸው የሕክምና ባለሙያዎች ይህ ጉዳይ በየራሳቸው መንገድ ሐሳባቸውን ይሰነዝሩበት ጀመር። ገሚሱ ታይ ምንም እንኳን አይኑን ጨፍኖ አልጋ ላይ ወጥቶ ባይተኛም እሱ ሳያውቀው አይኑን እንደገለጠ በርካታ የተቆራረጡ እንቅልፎችን ይተኛ ይሆናል እንጂ በፍጹም እስካሁን በሕይወት አይቆይም ሲሉ፣ የተቀሩት ደግሞ እንቆቅልሽ እንደሆነባቸው አሉ። ታዲያ የዚህን ሰው እንቆቅልሽና ተአምር ለመፍታት የዘርፉ ባለሙያዎች ለታይ እንቅልፍ የማይተኛበትን ምክንያት ለማጥናት በተደጋጋሚ ጥያቄ ቢያቀርቡለትም እርሱ ግን እምቢታ ስለነበር መልሱ ያላቸው ብቸኛ ምስክርና ማስረጃ የእሱና በዙሪያው ያሉትን ወዳጆቹን ቃል መቀበል ብቻ ነበር። በእርግጥ በተመሳሳይ ሁኔታ ምንም አይነት እንቅልፍ ተኝታ እንደማታውቅ የተናገረች አንዲት ኤዥያዊ ሴት የነበረች ሲሆን እርሷም ልክ እንደ ታይ ሁሉ በአንድ ወቅት ትተኛ እንደነበርና በልጅነቷ ባጋጠማት ሕመም ምክንያት ከዛ በኋላ ለ40 ዓመታት ያክል እንቅልፍ ወስዷት እንደማያውቅ ትናገራለች። ጎረቤቶቿ ይህንን ስትናገር ሲሰሙ በመጀመሪያ ነገሩን ውሸት አሊያም ትኩረት ለመሳብ ብላ ያደረገችው ስለመሰላቸው በአይናቸው ለማረጋገጥ ምሽቱን ከእሷ ጋር ለማሳለፍ ወደ ቤቷ ያመራሉ። እየመሸ በሄደ ቁጥር ግን ሁሉም እንቅልፋቸውን መቋቋም አቅቷቸው ባሉበት የተኙ ሲሆን እሷ ግን ሳትተኛ ሌሊቱን ስለማሳለፏ ይነገራል። ባለቤቷም እንዲሁ ስትተኛ አይቷት እንደማያውቅና ለጤናዋ በመስጋትም መድኃኒት ይሰጣት እንደነበርና ነገር ግን አንዱ መድኃኒት እንዳልሰራና እሷም ሌሊቱን የምታሳልፈው የቤት ውስጥ ስራዎችን በመከወን እንደሆነ ይናገራል። ለችግሯ መፍትሄ ፍለጋ በርካታ ሐኪሞች ጋር ሄደች ቢሆንም አንዳቸውም ግን መፍትሄ ሊሰጧት እንዳልቻሉ ገልጻለች። በስተመጨረሻ ግን ወደ አንድ የእንቅልፍ ምርምር በሚያደርግ ማዕከል ውስጥ በመሄድ ለመታከም የወሰነች ሲሆን ሆስፒታል ውስጥም አስተኝተዋት ሊከታተሏት የወሰኑ ሲሆን፣ በዚህ መሃል ታዲያ ይህች ሴት ከባሏ ጋር እያወራች ሳለ በየመሃሉ ከ10 ደቂቃ ባልበለጠ ጊዜ አይኗን እየጨፈነች ስትገልጥ አስተዋሉ። ከዚያም የአእምሯን ሁኔታ በተለያዩ ማሽኖች በመታገዝ ሲከታተሉ እጅግ በሚያስገርም ሁኔታ በቀን ውስጥ ለበርካታ ጊዜያት አእምሮዋ ለ10 ደቂቃ እንቅልፍ እንደሚተኛ ለማወቅ ቻሉ። ይህ ሲሆን ግን አካሏ ንቁና የተለያዩ ስራዎችን እየከወነ መሆኑ ነገሩን አስገራሚ ያደርገዋል። በርካቶችን ማታ ላይ በቂ እንቅልፍ ካልተኛን ቀን ላይ ስራ መስራት እጅግ የሚከብደን ሲሆን፣ ለዚህም ምክንያቱ እንቅልፍ አእምሮን ለማሳረፍም ሆነ መላ ሰውነትን ለማደስ ዋነኛውና እጅግ ጠቃሚው ተፈጥሯዊ መንገድ በመሆኑ ነው። የሰው ልጅ በቀን ቢያንስ ለ7 ወይም 8 ሰዓታት እንቅልፍ መተኛት የሚመከር ሲሆን፣ ያለ እንቅልፍ ግን ለ24 ሰዓታት መቆየት በጤና ላይ ይህ ነው የሚባል ከባድ ጉዳት ባያስከትልም ከፍተኛ የድካም ስሜትና መነጫነጭ እንዲሁም ከፍተኛ የረሃብ ስሜትን ይፈጥራል። ሰዓቱ እየጨመረ ሄዶ ያለ እንቅልፍ 36 ሰዓታትን ከቆየን ደግሞ እነዚህ ስሜቶች እጅግ እየጨመሩ በመሄድ እንቅልፋችንን መቋቋም እስከሚያቅተን ደረጃ ላይ እንደርሳለን። በዚህም የተነሳ ከእውቅናችን ውጪ በርካታ ለሰኮንዶች የሚቆዩ እንቅልፎችን በቀን ውስጥ ልናሳልፍም እንችላለን። በዚህ ወቅት አዲስ ነገር ለማወቅ መሞከርም ሆነ ትኩረታችንን ለመሰብሰብ እጅግ የምንቸገር ሲሆን፣ 48 ሰዓታት ያለ እንቅልፍ ካለፈ ግን ሰውነታችን እንቅልፍ ለማግኘት እጅግ ያስገድደናል። እንዲህ ካለ የእንቅልፍ ማጣት ቆይታዎች በኋላ ግን ሰውነታችን እንዲያገግምና ወደ ነበረበት እንዲመለስ በቂ የሆነ እንቅልፍ እንዲያገኝ ማድረግ ያስፈልጋል። ከዚህ በተጨማሪም በየዕለቱ ቢያንስ ለ7 ሰዓታት ያክል መተኛትና ቋሚ የሆነ የእንቅልፍ ጊዜ እንዲኖር ማድረግ ከፍተኛ ጠቀሜታ አለው። በእርግጥ ለረጅም ቀናት የእንቅልፍ እጦት ከነበረ መልሶ ወደ መደበኛ የእንቅልፍ ልማድ ለመመለስ ጊዜ የሚወስድ ሲሆን፣ ጥናቶች እንደሚሉት ከሆነ ለእያንዳንዱ እንቅልፍ አልባ ሰዓት ወደ ነበሩበት የእንቅልፍ ሰዓት ለመመለስ ቢያንስ 4 ቀናትን ይፈጃል። ይህንን ጊዜ ለማሳጠር የሚረዳው መንገድ በቀን ውስጥ ለ30 ደቂቃ ያልበለጠ እንቅልፍ መተኛትና የእንቅልፍ ቦታን ጸጥ ያለና ከሚረብሹ ብርሃኖች መጠበቅ ያስፈልጋል። በየጊዜው ሳይንቲስቶች አእምሯችን እንዴት እንደሚሰራ የሚያሳዩ እጅግ አስደናቂ መረጃዎችን ያጋራሉ። ታዲያ በምንተኛበት ወቅት በአእምሯችን ውስጥ ምን ምን አይነት ለውጦች ይካሄዱ ይሆን? እንደሚታወቀው ከሰው ልጅ በተጨማሪ የተለያዩ እንስሳት ይተኛሉ። ነገር ግን በሚተኙበት ወቅት ራሳቸው ለአዳኞች እንደ ምግብነት እንደማቅረብ ስለሚወስዱት የሰው ልጆች እንደሚተኙት ያለ ድብን ያለ እንቅልፍ አይወስዳቸውም። በሳይንሱ REM እና non-REM የተሰኙ ሁለት አይነት የእንቅልፍ አይነቶች ያሉ ሲሆን፣ REM ወይም rapid eye movement ያለበት እንቅልፍ አይነት ቅዠት የምናይበትና አእምሯችን እንደነቃ ሰው አይነት እንቅስቃሴ የሚያሳይበት ነው። በዚህ ወቅት thalamus የተባለው የአእምሯችን ክፍል የተለያዩ የምስልና የድምፅ መልእክቶችን ወደ አእምሮ በማሰራጨት ህልምን የሚፈጥር ሲሆን፣ acetylcholine የተሰኘው ኬሚካል ደግሞ ነገሮችን እንድናስታውስ የሚረዳ ኬሚካል ነው። ለዚህም ይመስላል ልትተኙ ስትሉ ያነበባችሁትን እያብሰለሰላችሁ ስተኙ በነጋታው የማስታወስ ችሎታችሁ ይጨምራል የሚባለው። Non-REM እንቅልፍ ግን ሙሉ ለሙሉ ጡንቻዎቻችንን የሚረግቡበትና አተነፋፈሳችንም ዝግ የሚልበት፣ አእምሯችን እረፍት የሚያደርግበት ድብን ያለ እንቅልፍ የምንለው አይነት ነው። በእንቅልፍ ወቅት spine spindles የተባሉ አሁንም ድረስ ሙሉ ለሙሉ ያልተደረሰባቸው የአእምሮ ክፍሎች ሲሆኑ፣ ነገሮችን እንድናስታውስ ከማገዛቸውም ባሻገር በጥልቅ እንቅልፍ ውስጥ ከገባን በኋላ ውጫዊው ዓለም ላይ የሚፈጠረው ድምፅ ከእንቅልፍ እንዳያስነሳን ይረዳሉ ተብሎ ይታሰባል። እናም ምናልባትም የዚህ ሰው ምክንያትም ሊሆን የሚችለው እንቅልፉን በመሃል በመሃል ሳያውቀው እየተኛ ሊሆን እንደሚችል ገምተዋል። እናም ውድ ቤተሰቦች፣ እንዲህም አለ ለማለት ያክል ይህችን ወሬ ሹካል ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን እያለን የዛሬን በዚያ በቃን።